ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ ተሰጠ። ሰኞ ጥር 23 ቀን 2014 ዓ.ም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ተሰጠ። ከህዳር 4 ቀን 2011 ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጄኔራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዥ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 ቀን 2013 የገንዘብ ሚኒስትሩ አህመድ ሽዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ አገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ አገር ውስጥ አለመምጣቱን በማብራራት የመከላከያ ምስክርነት ቃላቸው ተሰምቶ ነበር። ሌላው በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷቸው የነበሩት ኃይለማርያም ደሳለኝ ናቸው። ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9ና 12 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞ በዛሬው ቀጠሮ ችሎቱ በጽህፈት ቤት በኩል የነ ሜጀር ጄኔራል ክንፈ ዳኘው ጉዳይን ተመልክቷል። ተከሳሾቹ ከዚሁ መርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያሏቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌንና ባህር ዳር ይገኛሉ ያላቸውን ኮሎኔል ሸጋውን ጨምሮ ለሌሎችም መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቁን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች ሲል አዲስ ማለዳም ዘግቧል። ፍርድ ቤቱም ማግኘት የምትችሏቸውን የመከላከያ ምስክሮቻችሁን ለማግኘት በራሳችሁም ጥረት አድርጉ ያለ ሲሆን ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ ለፊታችን ረቡዕ ጥር 25 ቀን ቀጠሮ መያዙ ታውቋል ሲል አዲስ ማለዳም ዘግቧል።